እስካሁን ባለው ሁናቴ ወልቃይትና ራያ ተለያይተዋል። በሁለቱ ግዛቶች ጉዳይ ያለው ጥያቄ ግን ተመሳሳይ ነው። በመልክዓ ምድራዊ አቀማመጣቸው ሁለቱም የተራራቁ ናቸው። ወልቃይትና አካባቢው በምዕራብ የሱዳንና ኤርትራ አቅጣጫ ሲገኝ፣ ራያ ደግሞ በምስራቃዊ ክፍል የሚገኝ ግዛት ነው። ሁለቱ ግዛቶች አሁንም አጨቃጫቂነታቸው ቀጥሏል። ቢሆንም እስካሁን ባለው ሂደት በሁለቱ ግዛቶች መካከል ያለው አካሄድ የተለያየ ነው። በራያ አካባቢ የህወሓት ኃይላት መግባታቸው ከተረጋገጠ ዋል አድር ብሏል። በሌላኛው አቅጣጫ ደግሞ ወልቃይት አሁንም ድረስ በአማራ ኃይላት እጅ የሚገኝ ነው። በርከት ያለ መከላከያም በቦታው እንደሚገኝ ከሰሞኑ የወጡ መረጃዎች ያሳያሉ። በራያ ያለው የአማራ ክልል አስተዳደር ሙሉ በሙሉ ፈርሶ ህወሓት የራሱን አስተዳደር ለመዘርጋት ጥረት እያደረገ ነው። በዚህ አካባቢ የነበረው የአማራ ኃይል የት ገባ የሚለውን አስመልክቶ እስካሁን የተባለ ነገር የለም። የወልቃይት ግን ባለበት እንዳለ ነው። የጠለምት ጉዳይ ግልጽ አይደለም። በዛሬው ዕለት ቢቢሲ በድረገጹ ባወጣው ዘገባ በዘመነ ህወሓት ወቅት ራያን ሲያስተዳድሩ የነበሩ አመራሮች ባላማጣ መታየታቸውን አመላክቷል። በወልቃይት በኩል ግን ተከዘን ተሻግሮ ወደ ወልቃይት ያቀና የህወሓት ጦር አለመኖሩን እስካሁን ባለው ሁናቴ እየወጡ ያሉ መረጃዎች ያሳያሉ። የፕሪቶሪያው ግጭት የማቆም ስምምነት በእነዚህ አወዛጋቢ ቦታዎች ከፌዴራሉ ኃይላት ውጭ ሌሎች ታጣቂ ኃይላት መኖር የሌለባቸው መሆኑን ያስቀምጣል። ህወሓት ግን ቀድሞውኑ በእነዚህ አካባቢዎች የነበሩት ሚሊሻዎች ከነትጥቃቸው መመለስ አለባቸው ይላል። ቀደም ባለው ጊዜ መከላከያ በአካባቢው ያለውን የአማራ ክልል አስተዳደር ለማፍረስ ባደረገው ጥረት በወልቃይት ካሉ የአማራ ኃይላት ጋር ውጊያ ገጥሞ እንደነበር የሚያሳዩ መረጃዎች ወጥተዋል፣ ግን ሊረጋገጥ አልቻለም። ይህ መረጃ በሰፊው ከተሰራጨ በኋላ ከሰሞኑ የወልቃይት ጠገዴ ሰቲት ሁመራ የጸጥታ ዘርፍ ኃላፊ ኮሎኔል ደመቀ መኮንን እንደዚሁም የአካባቢው አስተዳዳሪ አቶ አሸተ ደምለው ከመከላከያ ከፍተኛ አመራሮች ጋር በአንድ መድረክ ላይ ታይተዋል። እናም ይህን የሰሞኑ ሁናቴ በሁለቱ አካላት መካከል ግጭት ወይንም ውጊያ የነበረ መሆኑን የሚያሳይ ሆኖ አልተገኘም። ቀደም ባለው ጊዜ ከፕሪቶሪያው ስምምነት በፊት በወልቃይትና አካባቢው የነበሩት የአማራ ልዩ ኃይልና የፋኖ ታጣቂዎች አሁን አይገኙም። በአካባቢው ያሉት መከላከያና የአካባቢው የጸጥታ ኃይላት ናቸው። ሆኖም ህወሓት ወደ አካባቢው መግባት አለብኝ እያለ ይገኛል። ትህነግ ልክ እንደ ራያ ሁሉ ወደ ወልቃይትና አካባቢው ሲገባ ቀድሞውኑ ቅድመ ጦርነት በወልቃይትም ሆነ ራያ የነበሩ የአካባቢው የትግራይ ታጣቂዎች ከነትጥቃቸው መመለስ አለባቸው የሚል ሐሳብ ከተወሰኑ ጊዜያት ወዲህ ተደጋግሞ እየተነገረ ያለ ጉዳይ ሆኗል። ህወሓት ምንም እንኳን እስካሁን ባለው ሁናቴ ወደ ወልቃይት ምንም ኃይል ያላስገባ ቢሆንም በራያ ግን ኃይሉን ከማስገባት አልፎ አስተዳዳሪዎችን እንደዚሁም ለአላማጣ ከተማ ሳይቀር አቶ ዝናቡ ደስታ የተባሉ ሰው እስከ መሰየም ደርሷል። ከዚህ ባለፈ የታጠቀ ኃይሉ አንድ ጊዜ ራያ ገባ፣ ሌላ ጊዜ ደግሞ ከራያ ወጣ የሚሉ መረጃዎች ግራ አጋቢ ሆነው መለቀቅ ከጀመሩ ቆይተዋል። እስካሁን ባለው ሂደት የጠራ መረጃ ያለው ወልቃይትን አስመልክቶ ብቻ ነው። ከዚህ እጅግ አወዛጋቢ ከሆነው ከራያ ጉዳይ ጋር በተያያዘ የህወሓት ጦር በርከት ብሎ ወደ አካባቢው ከመግባቱ ባሻገር እስከ ዋና ከተማዋ አላማጣ ድረስ በመዝለቅ በትምህርት ቤቶች ሳይቀር ካምፕ ሰርቶ ተቀምጧል ሲሉ የከተማ ነዋሪዎች ለቢቢሲ ተናግረዋል። በመጀመሪያ ደረጃ የህወሓት ታጣቂዎች ወደ ራያ እየተጠጉ ነው፣ አካባቢውንም የመቆጣጠር እንቅስቃሴ ጀምረዋል ሲባል የጊዜ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳ በማህበራዊ ትስስር ገጻቸው ድርጊቱ ከፕሪቶሪያው ስምምነት ውጭ ነው፣ የፕሪቶሪያው ስምምነት ኃይል መጠቀምን ይከለክላል። ይህንን ድርጊት የፈጸሙት የፕሪቶሪያው ስምምነት ጠላቶች እንጂ የትግራይ ጊዜ አስተዳደር እንዳልሆነ ይታወቅልን ብለው ነበረም። በጊዜው ከእርሳቸው የማህበራዊ ትስስር ገጽ ልጥፍ በመነሳት ድርጊቱ የተፈጸመው በእነ አቶ ጌታቸው ረዳ ላይ ባመጹ የትግራይ ታጣቂዎች ነው የሚል ግምት ተወስዶ ነበረም። ይህ የኃይል እርምጃን አስመልክቶ የአፍሪካ ህብረት ሳይቀር ድርጊቱ አግባብነት የሌለው ነው ሲል መግለጫ እስከ ማውጣት ደርሷል። ሆኖም ነገሩ ሁሉ ተረሳና አቶ ጌታቸው ሌላ መልእክት ይዘው ብቅ አሉ። መልእክቱም ጦራችንን ከእነዚህ ከራያና አካባቢው እንዲወጣ አድርገናል የሚል ነበረም። መጀመሪያ የኛ አይደለም የተባለው ጦር ከየት መጣና ነው በራያ ያለው ጦራችን እንዲወጣ አድርገናል ሲሉ የተናገሩት የሚል ጥያቄ መነሳቱ አልቀረም። ግን እስካሁን ምላሽ አላገኘም። የሆነ ሆኖ የትግራይ ታጣቂዎች ከመላው የራያ ወረዳዎች አልፎ ወደ ዋና ከተማ አላማጣ ሳይቀር ዘልቀው በመግባት ሰፍረዋል የሚለውን አስመልክቶ የትግራይ ወኪል አቶ ዝናቡ መልስ አለኝ ብለዋል። ቢቢሲ ጉዳዩን አስመልክቶ ያነጋገራቸው በትግራይ ክልል የተሾሙት የአላማጣ ከተማ ከንቲባ አቶ ዝናቡ በፕሪቶሪያው ስምምነት መሰረት አወዛጋቢ ከሆኑት ቦታዎች የትግራይ ሰራዊት ሙሉ ለሙሉ መውጣቱን ገልጠው እንደ አዲስ የገባ ሰራዊት የለም ብለዋል። ገቡ የተባለው ወጡ ለማለት ከሆነ አላውቅም፣ ሆነ ተብሎ ሰውን ለማደናገር ተፈልጎ ካልሆነ በስተቀር በትግራይ መንግስት በሚዲያ የተደገፈ ቀረጻ ተደርጎ አከራካሪ በሚባሉ አካባቢዎች ላይ ያለ የትግራይ ኃይል እንዲወጣ ተደርጓል ብለዋል። ኃላፊው አክል አድርገውም በስምምነቱ መሰረት ግጭቱ ከመፈጠሩ በፊት የአካባቢው ሚሊሻ ተብሎ ታጣቂ የነበረው ወደ ነበረበት ቦታ መመለስ አለበት ተብሎ በግልጽ ተነግሯል ብለዋል።
ከጦርነቱ በፊት የአካባቢያቸውን ሰላም ያስከብራሉ ተብለው የነበሩ የአካባቢው ሚሊሻዎች እንዲገቡ በተባለው መሰረት እንዲገቡ ሙከራ ተደርጓል። ካምፕ ላይ ነው የሰፈሩት ሲሉ ለቢቢሲ አማርኛው አገልግሎት አስረድተዋል። ካምፕ ለምን ሰፈሩ በሚል ለቀረበላቸው ጥያቄ እስክንጠይቅ ወይንም እስክንረዳ ድረስ አትገቡም ብለው ስላልፈቀዱልን ነው። አንድ ቦታ ላይ ለቁጥጥር እንዲመቻቸው ነው እንጂ መሆኒ ተፈናቃይ ሆኖ ይኖር የነበረ በከተማው ቤቱ፣ ንብረቱ፣ ልጆቹ ባሉበት ሁለተኛ ካምፕ ውስጥ መግባት አይገባውም ነበረ። ስምምነቱም እርሱን አይልም ብለዋል። የራያና ወልቃይት ልዩነት ያለውም እዚህ ጋር ነው። በእርግጥ የትግራይ ጊዜያዊ አስተዳደር ምክትል ፕሬዚደንት ሌተናል ጀነራል ታደሰ ወረደ አወዛጋቢ የተባሉትን ወልቃይትና ራያን አስመልክቶ በቅርቡ በሰጡት አንድ ጋዜጣዊ መግለጫ እስከ ሰኔ 30 2016 ዓ.ም ድረስ ባሉት ጊዜያት በአካባቢው ያሉት የአማራ መዋቅሮች ፈርሰው ታጣቂዎቹም ከቦታቸው እንዲወጡ ተደርገው ቦታዎቹን እንድንረከብ የሚደረግበት ሁናቴ ይኖራል ብለዋል። ሌተናል ጀነራል ታደሰ ወረደ ትንሽ ቆየት ብለው ደግሞ የፌዴራሉ መንግስት ስምምነቱን በማስፈጸሙ ረገድ መጓተት እየታየበት ነው ሲሉ ወቀሳ አሰምተዋል። እርሳቸው የትግራይ አስተዳደርና የፌዴራሉ መንግስት በጋራ ባኖሩት ስምምነት መሰረት የስምምነቱ ትግበራ አፈጻጸም ወይንም action plan የራያ ጉዳይ አሁንም በውስጡ ትርምስምስ ያለ ሁናቴ ሲታይ፣ የወልቃይት ጉዳይ ግን ሁሉም ድህረ የሰሜኑ ጦርነት ባለበት እንደቀጠለ ነው። ህወሓት በዝርዝር የፕሪቶሪያው ስምምነት አፈጻጸም ዙሪያ ከፌዴራሉ መንግስት ጋር ቁጭ ብዬ በመምከር ስምምነት ላይ ደርሻለሁ በማለት በመግለጫው ቢያስነግርም እስካሁን ባለው ሁናቴ በፌዴራሉ መንግስት በኩል የተባለ ነገር የለም። ስምምነቱ ላይ እንደደረሰ አካል ሁለቱ አካላት የጋራ መግለጫ አልሰጡም። መግለጫው የተናጠለና በህወሓት በኩል ብቻ ተደጋግሞ የሚሰማ ነው። ያም ሆኖ አሁን ባለው ሁናቴ ተመሳሳይ የማንነትና የግዛት ይገባኛል ጥያቄ በሚነሳባቸው ወልቃይትና ራያ ጉዳይ እስካሁን ባለው ሁናቴ ግልጽ የሆነ ልዩነት ይታያል። ልዩነቱ በጥያቄ ወይንም በጥያቄ አፈታት ዙሪያ ሳይሆን የህወሓት ጦር በቦታዎቹ ከመኖርና አለመኖሩ ጋር የተያያዘ ነው። የፌዴራሉ መንግስት ለሁለቱ አወዛጋቢ አካባቢዎች መፍትሄ መስጠት የምፈልገው የአካባቢው ህዝብ በህዝበ ውሳኔ ድምፅ እንዲሰጥ በማድረግ ነው ሲል ያስታወቀ ሲሆን ይህ ህዝበ ውሳኔ መቼ ሊካሄድ ታቅዷል በሚለው ጉዳይ ዙሪያ ግን ግልጽ የሆነ መረጃ የለም። የህወሓት ጦር ወደ ራያ ሲገባ ወደ 50 ሺህ የሚደርስ ነዋሪ እንደተፈናቀለ በተባበሩት መንግስታት ድርጅት በኩል የወጣው መረጃ ያሳያል። በሌላኛው ማዕዘን ደግሞ ህወሓት በጦርነት ወቅት ከራያ የተፈናቀሉ ነዋሪዎች በትግራይ የተለያዩ የስደተኛ ካምፖች ውስጥ ስለሚገኙ እነርሱን መመለስ አለብኝ እያለ ነው። የራያ ነዋሪ ማን ነው? በህዝበ ውሳኔ ወቅት ድምፅ በመስጠት የአካባቢውን ማንነት የሚወስነውስ የትኛው የህዝብ ክፍል ነው የሚለው ጥያቄ አሁንም አነጋጋሪነቱ ቀጥሏል። ወልቃይትን አስመልክቶ በቦታው የተከዘዘብ የሚባል ጠንከር ያለ የሚሊሻ ጦር በቦታው ያለ መሆኑን ቀደም ብለው የወጡ መረጃዎች ያሳያሉ። በህወሓት ጥያቄ መሰረት ይህ የሚሊሻ ጦር ከስፍራው ይወጣል ወይንስ አይወጣም የሚለው ጉዳይ ሌላኛው አንገብጋቢ ጥያቄ ነው። ህወሓት ቀደም ብለን ጠቆም ለማድረግ እንደሞከርነው ወደ ወልቃይትም ሆነ ራያ መግባት ያለበት በጦርነቱ ወቅት ከተፈናቀለው ተፈናቃይ በተጨማሪ በስፍራው የነበረው የትግራይ ሚሊሻ ጭምር ነው ባይ ነው። የትግራይ ሚሊሻ ማለት በሌላ አነጋገር ከነትጥቁ ወደ አካባቢው የሚገባ ኃይል ማለት ነው። የሚሊሻ ጉዳይ ከተነሳ ቀደም ብለው በራያ የነበሩ የሚሊሻ ኃይላት ህወሓትን ባለመፈለጋቸው ከስፍራው እንዲወጡ ተደርጓል እየተባለ ነው። እናም በራሱ ስለታጠቀ ኃይል ሲነሳ ሚሊሻ የቱ ነው፣ ሚሊሻውስ ማን ነው የሚለው ጉዳይ አነጋጋሪ ነው። የህወሓት ጦር ወደ ራያ ሲገባ 50 ሺህ የአካባቢው ነዋሪ ተፈናቀለ ሲባል በሌላ አካባቢ ተመሳሳይ ሁናቴ በወልቃይት የሚፈጠር ከሆነ ምን ያህል ህዝብ ሊፈናቀል ይችላል የሚለውም ጥያቄ የተነሳ ነው። ህወሓት አጠቃላይ አወዛጋቢ ግዛቶችን አስመልክቶ እስከ ሰኔ 30 ቀን 2016 ዓ.ም ድረስ ሁሉንም ነገር አጠናቅቃለሁ ብሎ ያስነገረ በመሆኑም ሁሉም ነገር እስከዚህ ወቅት ድረስ የሚለይለት ይሆናል ተብሎ ይጠበቃል።